ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ ጥሪ ቀረበ። የህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት የፕሮጀክቱን ቀሪ ስራዎች በአጭር ጊዜ ለማጠናቀቅ የሚያስችል ከፋይናንስ ተቋማት ጋር የድጋፍ ማሰባሰቢያ ንቅናቄ መድረክ በአዲስ አበባ አካሂደዋል። ቴዎድሮስ ደሴ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ኢትዮጵያውያንና ትውልደ ኢትዮጵያውያን ገንዘባቸውን፣ ጉልበታቸውንና እውቀታቸውን ኢንቨስት በማድረግ ልክ እንደ አድዋ የአርበኝነት ተጋድሏቸውን ዳግም ማስመስከር የቻሉበት ሕያው ምስክር ሆኗል። በመላው ኢትዮጵያውያን ተሳትፎ የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በርካታ ተግዳሮቶችን አልፎ አሁን ላይ የግንባታ አፈጻጸሙ 97% መድረሱን የህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ተናግረዋል። ጽሕፈት ቤቱ የፕሮጀክቱን ቀሪ ስራዎች በአጭር ጊዜ ለማጠናቀቅ ከፋይናንስ ተቋማት ጋር የድጋፍ ማሰባሰቢያ ንቅናቄ መድረክ በአዲስ አበባ አካሂዷል። በተያዘው በጀት ዓመት 1.6 ቢሊዮን ብር ለመሰብሰብ የታቀደ ሲሆን እስከ ባለፈው ጥቅምት ወር ብቻ 311 ሚሊዮን ብር ገቢ መሰብሰቡንም ተናግረዋል። የግንባታ ፕሮጀክቱን ለመፈጸም ከመቼውም ጊዜ በላይ ታሪካዊ አደራ አለብን ያሉት ዶክተር አረጋዊ በርሄ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለመደ ድጋፋቸውን አጠናክረው እንዲቀጥሉም ሀገራዊ ጥሪ አቅርበዋል።
በዚህ አዳራሽ የታደማችሁ የፋይናንስ ተቋማት እና ጥሪ የተደረገላችሁ ተሳታፊዎች፣ በሀገር ውስጥ የሚገኙ ኢትዮጵያውያን ቦንድ ያልገዙም እንዲገዙ፣ ቦንድ ያላሳደሱም እንዲያሳድሱ፣ ስጦታ ሊሰጡ ለሀገራቸው ብለው ስጦታ ሊሰጡ የሚፈልጉም ስጦታ እንዲሰጡ ይህንን ኃላፊነት በእኛ ላይ ወድቋል። የዲያስፖራው ህብረተሰብ ቦንድ ከመግዛት ከሞራልና ከ public diplomacy ድጋፍ በተጨማሪ የ web base መተግበሪያ በመጠቀም ባንዲራችን የሆነውን ታላቁ ህዳሴ ግድብ ፍጻሜ ተረባርበን እንድናሳካ ከልብ የመነጨ ሀገራዊ ጥሪያችንን እናስተላልፋለን።
የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሰለሞን ደስታ በበኩላቸው በሀገሪቱ የሚገኙ ሀገር በቀል የፋይናንስ ተቋማት ድጋፍ እያደረጉ ይገኛሉ ብለዋል። ይሁን እንጂ ቦንድ ያልገዙና ስጦታ ያላበረከቱ የፋይናንስ ተቋማት መኖራቸውን ጠቅሰዋል። እነዚህ ተቋማት የቦንድ ግዢ በመፈጸም ለግድቡ መጠናቀቅ የበኩላቸውን ድርሻ እንዲወጡም አሳስበዋል።
የተጠናከረና ቀጣይነት ያለው ድጋፍ ለግድቡ ማድረግ የዜግነት ጉዳይ በመሆኑ የሀገራችን የወል ታሪክ አንድነት፣ ጽናትና አሸናፊነት ምልክት የሆነውን ታላቁ ህዳሴ ግድብን ፍጻሜውን ተረባርበን እንድናሳካ ከልብ የመነጨ ሀገራዊ ጥሪያችንን እያስተላለፍን ግድቡ ከመጠናቀቁ በፊት በጊዜ የለንም ስሜት ለግድቡ ድጋፍ እንድታደርጉ በታላቅ ትህትና እንጠይቃለን።
በንቅናቄ መድረኩ የተገኙ የፋይናንስ ተቋማትም ለግድቡ ግንባታ የቦንድ ግዢ በመፈጸም ሀገራዊ ኃላፊነታቸውን እየተወጡ መሆኑን አንስተዋል።
ኢንሹራንስ ኩባንያ ይሄ የዛሬው ድጋፍ ብቻ አይደለም። ከዚህ በፊትም በብዙ ሚሊዮኖች የሚቆጠሩ ገንዘብ ድጋፎችን አድርጓል። እስካሁን ድረስ እንኳን nearly 126 ሚሊዮን አካባቢ አስተዋጽኦ አድርጓል። አሁን ደግሞ አሁን ከጠቀስነው ቅድም 13 ሚሊዮን ካልነው ውጪ አስተዋጽኦ እናደርጋለንና አሁንም ይቀጥላል።
ኢትዮጵያ ልማት ባንክ በአጠቃላይ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ይህንን ቦንድ አትሞ አሰራጭቶ ሽያጮችንም ሰብስቦ ለሚፈለገው የፕሮጀክት ዓላማ እንዲውል ኃላፊነት የተሰጠው ነው እና ይህን ኃላፊነት ነው የሚሰራው። በየአመቱ በጀት በመበጀት ሲደግፈው የነበረ ነው። ወደፊትም የሚሄድበት ነው ያለ ነው። ይሄ ነው ያለው።
ለግድብ ግንባታው እስካሁን ከህብረተሰቡ ከ20 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ከጽሕፈት ቤቱ የተገኘው መረጃ ያመላክታል።